ይህን ያዙ። ይህን ዛሬ ይዛችሁ መሄድ አለባችሁ። ሌሎች የሀሳብ መስጫ ሳጥን እንዳያደርጓችሁ ጆሮአችሁ መዝጋት አለብን። የቁልፍ መስጠት አለብን። ለምሳሌ በትምህርት ደብተራችን ላይ ፎቶአቸው የተለጠፈ ሰዎች አላጋጠሟችሁም? በስፖርቱ፣ በሙዚቃው፣ በፖለቲካው፣ በጦርነቱ ጀግኖች ሆኑ። እነዚህ ጀግኖች ማለት መኖር እየቻሉ የሞቱ፣ የልጅ ፍቅር የሴት ፍቅር ሳያሳሳቸው፣ ጣፋጩ ሕይወት ሳያጓጓቸው የሞቱ፣ የነደዱ፣ መከራ የተቀበሉ ጀግኖች ስለሆኑ ትምህርት እናደርጋቸዋለን። በቤተ ክርስቲያናችን ድንግል ማርያም ትምህርት ናት፣ ምንባብ ናት፣ ምስጢር ናት። ተነግሮ ተነግሮ አያልቅም ጉዳይዋ። ስለ ድንግል ማርያም የተነገረው በዝቶ ክርስቶስን ጋረደው የሚሉ ጅላጅል ሰዎች ገጥመውናል። እኛ ደግሞ ስለ ድንግል ማርያም አልተነገረም ሊነገርም አይችልም ነው የምንለው። የአስተርእዮ ማርያም በሉ እስኪ። አስተርእዮ ማርያም አይደለም ያልኩት፣ የአስተርእዮ ማርያም፣ አስተርእዮ ማርያም የሚመስላቸው ጆሮአቸው ወንፊት የሌለው የማያጣራ፣ አግበስብሰው የሚበሉ፣ አግበስብሰው የሚሰሙ፣ አግበስብሰው ሰምተው ጭንቅላታቸውን የሚበጠብጡ፣ አግበስብሰው በልተው ሆዳቸውን የሚረብሹ፣ ከጥበብም ከምግብም የተራቆቱ አንዳንድ ሰዎች አስተርእዮ ማርያም ያልን እየመሰላቸው ጽሑፍ ጽፈው አይቻለሁኝ። ቅዱስ አሐዱ አምላክ አሜን። በየጊዜው በየቦታው በየምክንያቱ መስማት በምንችለው ልክ የሚያስተምረን፣ መኖር በምንችለውም ልክ የሚነግረን የምስጢርና የጥበብ ባለቤት፣ ትናንት የነበረ ዛሬ ያለ፣ ዘላለማዊነቱንም ልባችንን ሞልተን አፋች ቃላችንን አጉልተን የምንመሰክርለት የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር እስከ ዛሬ ስላደረገው በጎ ነገር፣ ወደፊትም ሊያደርግልን ስላዘጋጀው መልካም ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። እናንተ የምትሰሙት በሉ፣ ችግር የለም። እናንተ የምትሰሙት እኛም የምንናገረው አይንሳን፣ አይንሳችሁ። እግዚአብሔር ጆሮአችሁን ይክፈት፣ አንደበታችንን ይፍታ። በመላ በግምት በሳይሆን አይቀርም በይመስለኛል የግል ሐሳባችንን እንዳንደፋባችሁ እንዳናፈስባችሁ እግዚአብሔር የእናንተን ጆሮ ይጠብቅ፣ የእኛንም አንደበት ይቆጣጠር። እግዚአብሔር የአስተርእዮ ማርያም በሉ እስኪ። አስተርእዮ ማርያም አይደለም ያልኩት፣ የአስተርእዮ ማርያም። እስቲ በዚህ በኩል፣ በዚህ በኩል የማን ማርያም? የማን ማርያም? አስተርእዮ ማርያም የሚመስላቸው ጆሮአቸው ወንፊት የሌለው የማያጣራ፣ አግበስብሰው የሚበሉ፣ አግበስብሰው የሚሰሙ፣ አግበስብሰው ሰምተው ጭንቅላታቸውን የሚበጠብጡ፣ አግበስብሰው በልተው ሆዳቸውን የሚረብሹ፣ ከጥበብም ከምግብም የተራቆቱ አንዳንድ ሰዎች አስተርእዮ ማርያም ያልን እየመሰላቸው ጽሑፍ ጽፈው አይቻለሁኝ። እኛ አስተርእዮ ማርያም አይደለም ያልነው። ልዩነቱን ላስረዳ። አስተርእዮ ማርያም ማለት የማርያም መገለጥ ማለት ነው። እየሰማችሁ ነው? አስተርእዮ ማርያም ማለት የማርያም መገለጥ ማለት ነው። ይሄ ትክክለኛ ምንባብ። እኛ ያልነው አስተርእዮ ማርያም ሳይሆን የአስተርእዮ ማርያም ነው ያልነው። እየሰማችሁ ነው? የአስተርእዮ ማርያም ነው። ስለዚህ ርዕሱን በደንብ ያዙልኝ። በዚህ ርዕስ ነው ለአንድ በ25 እና በ35 ደቂቃ መካከል የሚጠናቀቅ ትምህርት የምንማማረው። እግዚአብሔር ጥበቡን ምስጢሩን ይግለጥልን። የትምህርታችን ርዕስ አልሰማችሁኝም? ድገሙት። የአስተርእዮ ማርያም። ዛሬ እመቤታችን ቅድስት ድንግል ማርያም ያረፈችበት ቀን ነው። በቤተ ክርስቲያናችን ድንግል ማርያም ትምህርት ናት፣ ምንባብ ናት፣ ምስጢር ናት። ተነግሮ ተነግሮ አያልቅም ጉዳይዋ። ብዙ ሰዎች ብዙ ተወራ፣ ብዙ ተነገረ፣ በውዳሴው፣ በቅዳሴው፣ በማህሌቱ፣ በሰዓታቱ፣ በትርጓሜው፣ በቅኔው፣ በአጠቃላይ በቤተ ክርስቲያን አገልግሎት ስለ ድንግል ማርያም የተነገረው በዝቶ ክርስቶስን ጋረደው የሚሉ ጅላጅል ሰዎች ገጥመውናል። እኛ ደግሞ ስለ ድንግል ማርያም አልተነገረም፣ ሊነገርም አይችልም ነው የምንለው። ስለዚህ እመቤታችን ትምህርት ናት። ቄርሎስ የሚባል በጣም ብዙ ጊዜ የሚጠቅሰው አንድ ምንባብ ተናግሯል። ቅዱስ ቄርሎስ ይባላል። መምህር ዓለም የሚባል ግብፅ ኮነት ሰማየ ያሰኘ፣ ግብፅን በእውቀቱ የግብፅን ጨለማ የገፈፈ፣ ግብፅን ታላቅ ሀገር ያሰኘ፣ ብሉዩን ያነበበ ሐዲሱን የተረጎመ፣ እውቀት ከእምነት እምነት ከምግባር የታረቀለት፣ ዓይኑ፣ ጆሮው፣ ልቡ፣ ሁለመናው የእግዚአብሔር መሳሪያ የሆነለት ቄርሎስ የሚባል ሊቅ ነበረ። ይሄ ሊቅ ስለ እመቤታችን ሲናገር እንዲህ አለ። ወላዲተ እግዚአብሔር ቃል ኮነት ልማደ፣ አካላዊ ቃል እግዚአብሔርን የወለደች እመቤታችን ትምህርት ሆነች አለ። ንሕነሰ ኢንለምድ ወኢአብያተ ክርስቲያኑ ለመደ ብሎ አስተማረ ይሆናል። ይሄ ወደ ዝርዝር ጉዳይ አልገባም። ልማድ ማለት ትምህርት ነው። አሁን በዚህ ገጸ ምንባብ መሰረት የአካላዊ ቃል እግዚአብሔርን የወለደች እመቤታችን ትምህርት ሆነች ይላል። ምዕመናን፣ እንኳን እመቤታችን ሌሎች ቅዱሳን፣ እንኳን ሌሎች ቅዱሳን፣ ሌሎች ዓለማውያን ሰዎች በተሰማሩበት የሥራ መስክ ውጤታማ ሲሆኑ፣ ነግደው ትርፋማ፣ አርሰው ፍሬያማ፣ ተምረው በእውቀት ውጤት ሲያመጡ፣ ጊዜያቸውን ገንዘባቸውን ተጠቅመው ሰውን ለመጥቀም ሕይወታቸውን አሳልፈው የሰጡ በፖለቲካው ሰላም ነው። ዝም በል በለው፣ ህፃናት ናቸው። አይ እነሱ እኮ መብታቸው ነው። ምክንያቱም ከአቅማቸው በላይ እያወራንባችሁ ምን ያርጉ? ደህና ዋላችሁ? እየሰማችሁኝ ነው? የትምህርታችን ርዕስ ምንድን ነው? ማን? ይህን ያዙ። ይህን ዛሬ ይዛችሁ መሄድ አለባችሁ። ሌሎች የሀሳብ መስጫ ሳጥን እንዳያደርጓችሁ ጆሮአችሁ መዝጋት አለብን፣ የቁልፍ መስጠት አለብን። እና በዓለማችን እንኳን ውጤታማ የሆኑ ሰዎች ትምህርት ይሆናሉ፣ ጥቅስ ይሆናሉ። ለምሳሌ በትምህርት ደብተራችን ላይ ፎቶአቸው የተለጠፈ ሰዎች አላጋጠሟችሁም? በስፖርቱ፣ በሙዚቃው፣ በፖለቲካው፣ በጦርነቱ ጀግኖች የሆኑ፣ ደማቸውን አፍሰው አጥንታቸውን ከስክሰው ጣፋጩን ዓለም የሚያጓጓውን ሕይወት ኑሮ ይቅርብን ብለው ሚስታቸውን ትተው ልጆቻቸውን ትተው ለሀገራቸው ደማቸውን ያፈሰሱ አጥንታቸውን የከሰከሱ ጀግኖች በትምህርታችን ትምህርት ጥቅስ እናደርጋቸዋለን። ለምሳሌ እንደ ሁልጊዜ ጠቅሰዋለሁ፣ ኃይሌ ገብረስላሴ ብለን እኮ ትምህርት እናደርገዋለን እኮ። ጠንክሮ በመሮጡ፣ ሩጦ በእግሩ ወርቅ በማምጣቱ አይደለም፣ አገር በማስከበሩ፣ ባንዲራውን በማስከበሩ፣ ራሱን በማስከበሩ። ዛሬ ለቆራጥነት ለጀግንነት ጊዜን በትክክል መጠቀም ምን ማለት እንደሆነ ለወጣቶች ለማስተማር እነ ቀነኒሳ እነ ኃይሌን እንጠቅሳለን። በጦርነቱ ብዙ የምንጠቅሳቸው ጀግኖች አሉ። እነ ራስ አሉላን እንጠቅሳለን፣ እነ አፄ ቴዎድሮስ እንጠቅሳለን፣ እነ ዘርዓይ ደረስ እንጠቅሳለን፣ እነ አብዲሳ አጋን እንጠቅሳለን። እነዚህ ጀግኖች ማለት መኖር እየቻሉ የሞቱ፣ የልጅ ፍቅር የሴት ፍቅር ሳያሳሳቸው፣ ጣፋጩ ሕይወት ሳያጓጓቸው የሞቱ፣ የነደዱ፣ መከራ የተቀበሉ ጀግኖች ስለሆኑ ትምህርት እናደርጋቸዋለን። በዚህ በያዕቆብ መልእክት ምዕራፍ 5 ቁጥር 11 ደግሞ ያዕቆብ እንዲህ አለ፣ ወናሁ ናስተበጽዖሙ ለእለ ተዐገሡ ወሰማዕክሙ ትዕግሥቶ ለኢዮብ ዘከመ ፈጸመ ሎቱ እግዚአብሔር ስእለቶ። እነሆ የታገሱትን ብፁዓን እንላቸዋለን አለ። መከራውን የታገሱትን፣ ልብላ ልብላ፣ ልጠጣ ልጠጣ የሚል ስሜታቸውን በጾም የረሸኑ፣ ላመንዝር ልቅበጥ የሚል አካላቸውን በቅድስና የረሸኑ፣ ስግብግቡን ዓለም ብልጭልጩን ዓለም ይቅርብን ያሉ እነ አርሴማ ውበታቸውን ተጠቅመው ዓይኔ ያምራል፣ ጥርሴ ያምራል፣ ጸጉሬ ያምራል፣ ወጣት ነኝ፣ ንጉሡ ወዶኛል ብለው ራሳቸውን ለርኩሰት አሳልፈው ሳይሰጡ፣ አልጋ ላይ ሳይወድቁ፣ ምናልባት አርሴማ ከዛ ንጉሥ ጋር ወድቃ ቢሆን አልጋ ላይ ታሪኳ የሰፈር ታሪክ ሆኖ ይቀር ነበር። ስሜቷን ተቆጣጥራ ልብላ ልብላ ላጊጥ ልዋብ የሚል ስሜቷን ተቆጣጥራ በመታረዷ በመሰዋቷ ከ1600 ዓመት በኋላ ዛሬ አርሴማ ቅድስት ናት። ዛሬ አርሴማ ታሪክ አላት። ስለዚህ በያዕቆብ እነሆ የታገሱትን ምን እንላቸዋለን አለ? ብፁዓን እንላቸዋለን። ኢዮብ ታገሰ። በቅደም ተከተል መጀመሪያ ንብረቱ ወደመ፣ ቀጥሎ ልጆቹ አለቁ፣ ቀጥሎ እጅ እግሩ ተቆራረጠ፣ ተላ፣ ሸተተ፣ ከረፋ።
ቤተሰብ ተጸየፈው፣ ጓደኞቹ ተጸየፉት። አመድ ላይ ተቀምጦ ወአኀዘ ይህክክ፣ በገል ገላውን ማከክ ጀመረ። አራተኛ ሚስቱ ከዳችው። አምስተኛ ጓደኞቹ ከዱት። ይሄን ሁሉ መከራ፣ ንብረቴ ወደመ፣ ልጆች አለቁ፣ አካሌ ተቆራረጠ፣ ሚስቴ ከዳችኝ፣ ጓደኞቼ ከዱኝ ሳይል ፈጣሪውን ይዞ ሰውነቱ ቢቆራረጥ ቢሸት ቢከረፋም ልቡ ቁስሉን የኢዮብ ቁስል በቤተ መቅደስ ከሚታጠነው ዕጣን እኩል እግዚአብሔር መዓዛ ቁስሉን ያሸትለት ነበር ይላል መጽሐፉ። ቁስሉ ከማይረባ ሽቶ ይሻል ነበር የኢዮብ ቁስል በእግዚአብሔር ዘንድ። ስለዚህ ኢዮብን ምን እንለዋለን? ብፁዕ እንለዋለን፣ ክቡር እንለዋለን። ቅዱስ ጊዮርጊስ በ23 ዓመቱ ወርቁን፣ ብሩን፣ ሹመቱን፣ ስልጣኑን፣ ግምጃውን፣ አውራጃውን አልፈልግም ብሎ በክርስቶስ መስቀል ስር ራሱን ጥሎ በሰይፍ ታርዶ በእሳት ነዶ ተገፎ ተገርፎ ተሰቃይቶ ሞተ። ዛሬ ቅዱስ ጊዮርጊስ ያረዱት፣ ያነደዱት፣ የገፈፉት፣ የገረፉት ሰዎች የት እንደወደቁ አናውቅም። እንደ አህያ ሬሳ ወድቀው ቀርተዋል። እሱ ግን ዛሬ በገነት ከነ ቅዱስ ሚካኤል ጋር እየዘመረ ነው። በምድር ደግሞ ገድሉን ጽፈን ታሪኩን ጠቅሰን እናንተን እኛን እንማርበታል፣ እናስተምርበታል። ስለዚህ እንኳን እመቤታችን ቅዱሳን ትምህርት ናቸው። እየሰማችሁ ነው። ቅዱሳን ትምህርት ናቸው። ስለዚህ ትዕግስቷ ትምህርት ነው። ልብ አድርጉ። ማንን የወለደችው? እግዚአብሔርን። እግዚአብሔር ማን ነው? ሁሉ በእጁ ሁሉ በደጁ፣ ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነለት፣ ያለው የሚሆንለት፣ ያዘዘው የሚሆንለት፣ ሁሉን ነገር ላድርግ ካለ የማይሳነው እግዚአብሔርን ወልዳ በበረት በረዳት፣ በግብፅ በረሃ ራባት። እንዲያውም ሊቁ ሲናገር ምን ይላል? እንጀራ ተሸክማ እንጀራ የራባት፣ የሕይወት ውሃ ተሸክማ ውሃ የጠማት። እኔ የሕይወት ውሃ ነኝ፣ ከሰማይ የወረደ እንጀራ ነኝ። አምስት እንጀራ ሁለት ዓሣ ባርኮ 5000 ሰው ኋላ የሚያጠግበውን ክርስቶስን አዝላ፣ የሕይወት እንጀራ አዝላ ሲርባት፣ የሕይወት ውሃ ተሸክማ ሲጠማት አንድ ቀን አላጉረመረመችም፣ አላማረረችም። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። ሰውነቴ ጌታዬን ታከብረዋለች፣ መንፈሴም በአምላኬና በመድኃኒቴ ሐሴት ታደርጋለች አለ። እየራባት እየጠማት እየበረዳት በግብፅ በረሃ ከታች መሬቱ አሸዋው እግሯን እየጠበሰው ከውስጥ ረሃብ አንጀቷን እያላወሰው ልጄን ይገሉብኛል በሚል ስጋት ስትንከራተት አንድም ቀን አንድም ቀን አንድም ቀን አላጉረመረመችም። ስለዚህ ለአጉረምራሚው ዓለም፣ ለብሶተኛው ዓለም፣ በልቶ ስብሐት ማለት ለተሳነው ዓለም፣ ጠጥቶ ማመስገን ለተሳነው ዓለም፣ ምቹ አልጋ ላይ ምቹ ፍራሽ ላይ ተኝቶ እንቅልፍ ለራቀው ዓለም ድንግል ማርያም በትዕግስቷ መምህር ናት። ጠቅሰን እናስተምርባታለን። ስለዚህ በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን፣ ደህና አደራችሁ፣ ደህና ዋላችሁ። የትምህርታችን ርዕስ ምንድን ነው? አቤት፣ የአስተርእዮ ማርያም ነው። እና እመቤታችን ቅድም እንዳልኳችሁ ትምህርት ናት በቤተ ክርስቲያናችን፣ ጠቅሰን እናስተምርባታለን። ለዚህ ነው ከመጽሐፍ ቅዱስ ስለ እመቤታችን ተናግሯል ወይ? አሳምሮ አሳምሮ ምን አለ? በተለይ በተለይ በሉቃስ ወንጌል ምዕራፍ 1ና 2 ላይ በደንብ እመቤታችንን ሊገልጣት የሚችል ርዕስ ተነግሯል። እነሆ ወናሁ ኩሉ ትውልድ ያስተበጽዑኒ እስመ ገብረ ሊተ ኃይለ ዐቢያተ፣ በእኔ ታላቅ ነገር አድርጓልና ትውልድ ሁሉ ማን ይሉኛል አለ። ጮክ ብላችሁ ንገሩኝ። ትውልድ ሁሉ ምን ይሉኛል አለች? አየለ ከበደ አላለችም። ኤልሳቤጥ ዘካርያስ አላለችም። የዚህ ክፍለ ሀገር ሰዎች አላለችም። የዛ ትውልድ ሰዎች አላለችም። ብፅዕት የሚላት ማን ነው? ትውልድ ሁሉ፣ የሰው ዘር በጠቅላላ። ምዕመናን፣ እመቤታችን ትውልዱን የጠቀመችው ወደፊት ብቻ አይደለም። ለምሳሌ ኤሌክትሪክ የመጣው አሁን ቅርብ ጊዜ ነው አይደለም? አሁንም እግዚአብሔር ይመስገን አብዛኛው የኢትዮጵያ ሕዝብ ገና በኩራዝ እየተጨናበሰ ያለበት ሀገር ውስጥ ነው ያለነው። እኛ እኮ ለ21ኛው መቶ ክፍለ ዘመን የሚመጥን ኑሮ ብቻ ሳይሆን የሚመጥን ሞት ሁሉ አላገኘንም። ይገርማችኋል። የሚመጥን ኑሮ ተውት፣ ከየት ይመጣል? የሚመጥን ሞት እንኳን አላገኘንም። እና ዛሬ ኤሌክትሪክ የመጣው መቼ ነው? አሁን ነው። ኤሌክትሪክ ከመምጣቱ በፊት የነበሩ ሰዎች፣ የሞቱ ሰዎች በኤሌክትሪክ ብርሃን መጠቀም ይችላሉ? ንገሩኝ። ስልክ የመጣው መቼ ነው? ሞባይል ማለት ነው። አሁን ቅርብ ጊዜ ነው አይደለም? የዛሬ 20፣ እኛ ሀገር 15 ዓመት 17 ዓመት ቢሞላው ነው። ለመጀመሪያ የመጣ ሰሞን አንዳንድ ሰዎች እንደው አየር ላይ የሚያወሩ ተአምር የፈጠሩ ሁሉ መስሎን ነበረ። ሞባይል ከመምጣቱ በፊት የነበሩ ሰዎች፣ የሞቱ ሰዎች በሞባይል መጠቀም ይችላሉ? አይችሉም። ሳይንስ ወደፊት እንጂ የሚያገለግል ወደ ኋላ አያገለግልም። ክርስትና እመቤታችን ግን ወደ ኋላም ጭምር ከእሷ ጀምሮ እስከ ዕለተ ምጽአት ከእሷ ኋላ እስከ አዳም ላለው ትውልድ ነው ብርሃን የወለደችው። መና ለተራቡት የሕይወት እንጀራ፣ ለተጠሙት የሕይወት ውሃ፣ አንገት ለደፉት ተስፋን የሚያለመልም፣ በጨለማ ውስጥ ላሉት በጨለማ ለሚዳክሩት እኔ የዓለም ብርሃን ነኝ አለ። የማይጨልም ጠፈር ደፈር የማይከለክለው ወደ ኋላም ወደፊትም ወደ ቀኝም ወደ ግራም የሚያበራ በላይ ላሉትም በታች ላሉትም የሚያበራ የሕይወት ብርሃን አስገኝታል። ስለዚህ እመቤታችን ወደኋላ እስከ አዳም ወደፊት እስከ ዕለተ ምጽአት ላለው ሁሉ ትውልድ ነው በረከት ይዛ የመጣችው፣ ሕይወት ይዛ የመጣችው። እመቤታችንን የሚተካት የለም። ምክንያቱም እግዚአብሔር ሁለተኛ አይወለድም። ምእመናን ይህን በደንብ እንሰሙን እንፈልጋለን። እኛ እያጋነን የሚመስላቸው የዋህ ሰዎች አሉ። እኛ እያጋነን አይደለም ምእመናን፣ እንደሚመጥናት እየተናገርንም እንዳልሆነ እግዚአብሔርም እኛም እሷም እናውቀዋለን። ግን ዝም ከማለት ይሻላል ብለን ነው የምንለፈልፈው። እና በቤተ ክርስቲያናችን ድንግል ማርያም በትዕግስቷ፣ በንጽህናዋ፣ በታዛዥነቷ፣ በታማኝነቷ እሷና እግዚአብሔር ለሚያውቁት የረቀቀ ምስጢረ ስጋዌ የረቀቀ ምስጢረ ድህነት ታማኝ ሁና በቤተ መቅደስ በነበረችበት ጊዜ ከቅዱስ ገብርኤል ቃል ውጭ ማንንም ያልሰማች፣ የባከነ ዓይን፣ የባከነ ጆሮ፣ የባከነ እግር፣ የባከነ ልብ የሌላት። ሁልጊዜ እለዋለሁ እኔ የድንግል ማርያም ድንግልና ሁለንተናዊ ይባላል። ሁለንተናዊ ድንግልና ያላት እመቤታችን ብቻ ናት ከፍጡራን። ሁለንተናዊ ድንግል ከውስጥም ከውጭም፣ በስጋሽም ድንግል ነሽ፣ በሐሳብሽስ ድንግል ነሽ እንላታለን። የውስጥም የውጭም ሁለንተናዊ ድንግልና የተሰጣት እመቤታችን ናት። ስለዚህ ኦርቶዶክሳውያን የተዋሕዶ ሊቃውንት በተለይ በተለይ በዚህ በሁለተኛው፣ በሶስተኛው፣ በአራተኛው መቶ ክፍለ ዘመን የተነሱ ዓለም አቀፋውያን ሊቃውንት እነ ዮሐንስ አፈወርቅ እሰግድልሻለሁ እሰግድልሻለሁ ብሎ ታላቁ ሊቅ ዮሐንስ አፈወርቅም ተናግሯል። ሌሎችም እንደገና ደግሞ ከዚህ ከቅዱስ ያሬድ ጀምሮ ደግሞ ብሔራውያን ኢትዮጵያውያን ሊቃውንት ደግሞ እነ አባ ጊዮርጊስ ዘጋስጫን፣ እነ ቅዱስ ያሬድን፣ ሌሎችም ስፍር ቁጥር የሌላቸው ኦርቶዶክሳውያን የተዋሕዶ ሊቃውንት ስለ እመቤታችን የቻሉትን ያህል ከብሉይ ጠቅሰው ከሐዲስ አምጥተው አመስጥረዋል፣ ተናግረዋል፣ የሚችሉትን ሁሉ አድርገዋል። ነገር ግን እንደ ክብሯ፣ እንደ ልዕልናዋ፣ እንደ ቅድስናዋ የመናገር አቅሙም እውቀቱም ችሎታውም የለንም። ብፅዕት ማለት ግን እንችላለን። እና እመቤታችን በዚህ ምክንያት በቤተ ክርስቲያናችን እመቤታችን 30 ወሥላስ በዓላቲሃ ለእግዝእትነ ማርያም፣ የእመቤታችን 33 በዓላት አሉ በዓመት ውስጥ፣ የተጸነሰችበት፣ ወደ ቤተ መቅደስ የገባችበት፣ እንደ ዛሬው ቀን ያረፈችበት፣ ቃል ኪዳን የተቀበለችበት፣ የተለያየ ጉዳይ ያከናወነችበት 30 ወሠላስ በዓላቲሃ፣ 33 በዓላት አሉ። በዚህ ምክንያት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የመስከረም፣ የህዳር፣ የታኅሳስ፣ የጥር እያለች መድባ ታከብራለች። ለምሳሌ የመስከረሟ ማርያም የመስከረም ማርያም፣ የህዳር ማርያም ትባል። አሁን ወደ ትምህርታችን እንምጣና መጠነኛ ማብራሪያ ሰጥተን እንጨርሳለን። የትምህርታችን ርዕስ ምንድን ነው? አቤት፣ ያስተርእዮ ማርያም፣ ያስተርእዮ ማርያም። እመቤታችን ዛሬ ነው ያረፈችው ብያችኋለሁኝ። ይሄ 21 በምን ወር ነው የዋለው? ዛሬ ወሩ ምንድን ነው? አቤት፣ ጥር ነው። አሁን የጥር ማርያም ይባል ነበር አይደለም? እንደሌላው ጊዜ ቢሆን የግንቦት ማርያም፣ የመስከረም ማርያም፣ የህዳር ማርያም እንዳልነው የጥር ማርያም ማለትም ይቻላል። ነገር ግን ኦርቶዶክሳውያን የተዋሕዶ ሊቃውንት ቢያነቡ፣ ቢተረጉሙ፣ ቢያመሰጥሩ፣ ቢተነትኑ ሁሉንም ነገር ከነገረ ድህነት ጋር ማገናኘት ይወዳሉ። ከነገረ ስጋዌ ጋር ማገናኘት ይወዳሉ። ሁልጊዜ የምስጋናችንን እፍታውን የሚበላው አይነታውን የሚጠጣው እመቤታችንን ብናነግስ፣ ጻድቃንን ብናነግስ፣ መላእክትን ብናነግስ የንግሱ ሁሉ ባለቤት የምስጋና ሁሉ ባለቤት ማን ነው? እግዚአብሔር ነው። ስለዚህ ማገናኘት ይወድ ይሄ በእውነት እንዳው ጊዜ የለንም እንጂ እስመ ለዓለሙን ምልጣኑን ዚቁን እያነሳን ብንተረጉምላችሁ እንዴት አድርገው እንደተራቀቁበት አባቶቻችን፣ እንዴት አድርገው እንዳመሰጠሩት አባቶቻችን እናሳያችሁ ነበር። ግን እኛም ይደክመናል፣ እናንተም ይደክማችኋል። በዛም ላይ ስልቹዎች ናችሁና መጠን አድርገን ጥቂት ነገር እንናገር እና የጥር ማርያም በማለት ፋንታ ይህንን የአሁኗን የእመቤታችን የምን አልናት? የምን አልናት? የአስተርእዮ ማርያም ባልነው ፋንታ ምን ማለት እንችላለን? የጥር ማርያም። ወሩ ምንድን ነው ብያለሁ? ጥር ነው አይደለም? የአስተርእዮ ማርያም ባልነው ፋንታ ምን ማለት እንችላለን? የጥር ማርያም ማለት እንችላለን። ነገር ግን አባቶቻችን ለምንድን ነው የአስተርእዮ ማርያም ያሏት ሲባል ይሄ ወር ወርሃ አስተርእዮ ነው። ዘመነ አስተርእዮ ነው። አስተርእዮ ማለት አስተርአየ፣ ታየ፣ ተገለጠ፣ ተዳሰሰ፣ ተጨበጠ፣ የማይታየው ታየ፣ ግዙፉ ረቀቀ፣ ሕያው ሟች ሆነ፣ ዘላለማዊ ጊዜያዊ ሆነ፣ በመካከላችን ተገኘ። ሩቅ የነበረው እግዚአብሔር፣ ከሰማየ ሰማያት በላይ የነበረው እግዚአብሔር፣ መላእክት እንኳን ዓይናቸውን ሞልተው ሊያዩት ያልቻሉት እግዚአብሔር፣ ረቂቁ እግዚአብሔር፣ ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነችለት እግዚአብሔር፣ በወጀብና በአውሎ ነፋስ ውስጥ መንገድ ያለው እግዚአብሔር፣ በኖህ ጊዜ ፍል ውሃ፣ በሰዶም በገሞራ እሳት ያዘነበ እግዚአብሔር፣ ፈርዖንን ከነሰራዊቱ ያሰጠመ እግዚአብሔር፣ 40 ዘመን እስራኤልን መና እያዘነበ የመገበ እግዚአብሔር፣ ውሃ ከበረሃ እያፈለቀ ያጠጣ እግዚአብሔር፣ አሁን በዘመነ ሐዲስ በዘመነ መገለጥ ግን ያ እግዚአብሔር የሚያበላው እግዚአብሔር የሚራብ ሆኖ መጣ። የሚያጠጣው እግዚአብሔር የሚጠማ ሆኖ መጣ። እሳት ያዘነበው እግዚአብሔር የሕይወት እሳት ሆኖ መጣ። ፍል ውሃ ያዘነበው እግዚአብሔር የሕይወት ውሃ የሚጠጣ፣ ጥምን የሚቆርጥ፣ በፍል ውሃ የቀቀለው እግዚአብሔር አሁን የነፍስን ውሃ ጥም የሚቆርጥ የሕይወት ውሃ ሆኖ መጣ። ምእመናን፣ ስለዚህ ይሄ ወቅት ምን ይባላል? ዘመነ አስተርእዮ ይባላል። የመገለጥ ወቅት ይባላል። ይሄ የትኛውን ወቅት ይሸፍናል መሰላችሁ? ከልደት እስከ አብይ ጾም መግቢያ ያለውን። ደህና ዋላችሁ? እየሰማችሁ ነው? የትምህርቱ ርዕስ ምንድን ነው? አቤት፣ እግዚአብሔር ይስጥልኝ። እንደው እዚህ እስካላችሁ ድረስ ስሙን። ምናልባት ኑሮ እንደሚያባክናችሁ እናውቃለን፣ ግን ግድ የላችሁም፣ እዚሁ ሁኑና ስሙን። ይህንን ፍሬን የበጠሰ ዘመን ቤተ ክርስቲያን ተጠግተን ካላሳለፍን ይጨፈልቀናል። ይገርማችኋል። አማራጯ ቤተ ክርስቲያን ናትና፣ ስለዚህ የዚህን የዛሬዋን እመቤታችን የማን አልናት? የአስተርእዮ ማርያም። በሁለት ምክንያት፣ በሁለት ምክንያት። አንደኛ ይሄ ወቅት የምን ወቅት ነው ብለናል? የመገለጥ ወቅት ነው። ማን የተገለጠበት? እግዚአብሔር። በገላትያ መልእክቱ ሐዋርያው ቅዱስ ጳውሎስ ቁጥር 4፣ ምዕራፍ 4 ቁጥር 6 እና 4 ላይ ምን፣ 4 እና 6 ላይ ምን አለ? ከ4 እስከ 6 እንደማለት ነው። ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ወተወልደ እምብእሲት። የዘመኑ ፍጻሜ በደረሰ ጊዜ ከልጅ ልጅ ተወልጄ አድንሃለሁ ብሎ የሰጠው ተስፋ ሲደርስ 5500 ዘመን ሲፈጸም ከቀኑ ቀን፣ ከሰዓቱ ሰዓት፣ ከዓመቱ ዓመት ሳያጎድል እግዚአብሔር በቀጠሮው ወቅት ፈነወ ወልዶ፣ እግዚአብሔር አብ ልጁን ላከ። ልጁን ላከና ምን ሆነ? ወተወልደ እምብእሲት፣ ከሴት ተወለደ። ከሕግ በታች ይላል መጽሐፍ ቅዱስ። እንደውም ከሕግ በታች ተወለደ። ከምን አይነት ሕግ? ከተፈጥሮ ሕግ በታች ተወለደ። እኛ ከተፈጥሮ ሕግ በላይ ነን በታች ነን? ንገሩኝ እስኪ። ከተፈጥሮ ሕግ በላይ ነን በታች ነን? ንገሩኝ። አልነገራችሁኝም። በላይ ነን በታች ነን? አቤት፣ በታች ነን። ከተፈጥሮ ሕግ በታች ነን። እንዴ፣ እናንተ የተወለዳችሁት ከእናትና ከአባት ነው አይደለም? እናትና እናታችሁ በጸነሰ በስንት ጊዜ ወለደቻችሁ? ይሄ የተፈጥሮ ሕግ፣ ሕግ ጠባይአዊ፣ ሕግ መጽሐፋዊ ይባላል በሊቃውንቱ ቋንቋ። ሕግ ጠባይአዊ ማለት ሕገ ተፈጥሮ፣ የሕገ ተፈጥሮ ይባላል። ይሄ አንድ ሕፃን የሚጸነሰው መቼ ነው? እናት አባቱ ተስማምተው ግንኙነት ሲያደርጉ የአባቱ ዘር ከአባቱ አብራክ ተከፍሎ በእናቱ ማህፀን ይዘራል አይደለም? ከዛን ቀን ጀምራ ሚስቲቱ የባሏን ዘር ከተቀበለችበት ሌሊት ጀምሮ ቆጥራ 9 ወር ከ5 ቀን ሲሆን ምን ታደርጋለች? ትወልዳለች። እንደዚህም ሁሉ በሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ እንደተጻፈው እመቤታችንም መልአኩ መጥቶ ትጸንሻለሽ፣ ትወልጃለሽ ሲላት እኔ አይሆንልኝም፣ አልችልም፣ እፎኑ ይከውነኒ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ እንዴት ይሆንልኛል ብላ ከተከራከረች በኋላ መልአኩ ቅዱስ ገብርኤል ኧረ የለም፣ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ አሁን ያልሽው ነገር ለእኔም ለአንቺም ጠጣር ነው፣ ከባድ ነው፣ ካሁን በፊት አልተደረገም፣ ካሁን በኋላም አይደረግም። ነገር ግን ለእግዚአብሔር ምን የሚለው የለም። ጮክ ብላችሁ ንገሩኝ። የሚሳነው የለም ሲላት እንግዳማ ይኩነኒ በከመ ትቤለኒ ነየ አመተ እግዚአብሔር፣ እነሆኝ የእግዚአብሔር ባሪያ አገልጋይ እንደ ቃልህ፣ ጮክ በሉ፣ እንደ ቃልህ ምን ይሁን? ይደረግልኝ። ልክ እመቤታችን እንደ ቃልህ ይደረግልኝ ስትል የዓለም ድህነት የመሰረት ድንጋይ ተጣለ። አካላዊ ቃል በማህፀኗ የዕለት ጽንስ ሆኖ ተቀረጸ። ቅድም እንዳልኳችሁ ሴት ከባሏ ዘር ከተቀበለችባት ሌሊት ጀምሮ ምን አለች እንላለን? አቤት፣ ጸነሰች እንላለን አይደለም? ልክ እመቤታችንም አካላዊ ቃል እንደ ቃልህ ይደረግልኝ ብላ ፈቃዷን ስትሰጥ፣ እሺ ብላ ስትታዘዝ መለኮት መጋቢት 29 እሁድ በ3 ሰዓት አካላዊ ቃል መለኮት የዕለት ጽንስ ሆኖ ተቀረጸ፣ ተጸነሰ። ከዛን ቀን ጀምራ እመቤታችን ጽንሷን ቆጥራ 9 ወር ከ5 ቀን ሲሆን ወለደች። ይሄ ማንኛውም ሴት ጸንሳ በ9 ወር ከ5 ቀን እንደምትወልደው ማለት ነው። ያ ሕፃናትን የሚፈጥር እግዚአብሔር፣ አዳምን ከአፈር የፈጠረ፣ ሔዋንን ከአንዲት አጥንት የፈጠረ፣ አቤልን ቃየልን ከእናት ከአባት እንዲገኙ ያደረገ እግዚአብሔር፣ ከተፈጥሮ ቁጥጥር ውጭ የነበረ እግዚአብሔር አሁን ለእኛ ሲል ከተፈጥሮ ሕግ በታች ሆነ ማለት ነው፣ ተጸነሰ ማለት ነው። ስለዚህ እመቤታችን ጸንሳ 2 ወር ሞላኝ፣ እናቶቻችን እንደምትሉት 4 ወር ሞላኝ፣ 5 ወር ሞላኝ እንደምትሉት ሁሉ እሷም ጸንሳ ይሄ 9 ወር ከ5 ቀን፣ እንዲያውም ባለቅኔው ምን አለ? እምድምፅ ምታ እስመ ፀንሰት ቃለ። ልክ የቅዱስ ገብርኤልን ቃል እንደ ባል አድርጎ ቃሉን ከእሱ የወሰደችውን ቃል እንደ ዘር አድርጎ እመቤታችን ጸነሰች አለ ሊቁ ሲናገር፣ ባለቅኔው ሲቀኝ። እና እመቤታችን ለዘመነ አስተርእዮ በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በእሱ ሆነ፣ ያለሱ የሆነ ምንም ምን የለም ተብሎ የተነገረለት መለኮት፣ የተነገረለት እግዚአብሔር ወውእቱ ቃል ሥጋ ኮነ። ያም ቃል ምን ሆነ? ሥጋ ሆነ። ቃል መለኮት ነው። ሥጋ ደግሞ የኔና የእናንተ ሥጋ ነው። ልክ ኢየሱስ ክርስቶስ በድንግል ማርያም ማኅፀን ሲጸነስ 9 ወር ከ5 ቀን ቆይቶ ሲወለድ አስተርእዮ ሆነ፣ ተዳሰሰ። በእውነቱ አንቀላፋ፣ ተኛ፣ ተነሳ፣ ፈራ፣ ጾመ፣ ሰገደ፣ ጸለየ፣ ተሰቀለ፣ ሞተ፣ ተጠማ፣ ሞተ፣ ተቀበረ፣ ተገነዘ፣ ተቀበረ ተብሎ ተነገረለት። ይሄ መታየት መዳሰስ ነው። ምዕመናን፣ ኢየሱስ ክርስቶስን ደም የሚፈሳቸው ሴቶች ዳሰውታል። ለምጻሞቹ ዳሰውታል፣ ዳሷቸዋል። እውራኑን ዓይናቸውን በምራቅ እንትፍ እያለ ፈውሷቸዋል። እግር ለሌላቸው እግር እየሰጠ ኢየሱስ ክርስቶስ በሶስት ማህበራውያን ጉዳዮች ቦታ ተገኝቷል። የእኛ ማህበራዊ ጉዳዮች ሶስት ቦታ ናቸው። ሰርግ ቤት፣ ለቅሶ ቤትና በሽተኛ መጠየቅ ነው። የእኛ ጌታ እንደኛ የሕግ ምንጭ ብቻ ሳይሆን ሕግ ፈጻሚም ነውና ቃና ዘገሊላ ሰርግ ቤት ተጠርቶ ተገኝቷል። እኛ ሰርግ ተጠርተን እንደምንሄደው አልዓዛር ሞተ ተብሎ ሲነገረው ለቅሶ ለመድረስ ሂዷል። የኛ ጌታ የጴጥሮስ አማት ታማ በሽተኛ ለመጠየቅ ሂዷል። ያ ቅድም የነገርናችሁ የጌቶቹ ጌታ የነገስታቱ ንጉሥ መጥቆ ረቆ ይኖር የነበረው እግዚአብሔር አሁን ሰርግ ቤት አገኘነው፣ ለቅሶ ቤት አገኘነው፣ በሽተኛ ሲጠይቅ አገኘነው፣ ዮርዳኖስ ሲጠመቅ አገኘነው፣ ቃና ዘገሊላ ሰርግ ቤት አገኘነው፣ ደብረ ዘይት ተራራ ላይ ድንጋይ ተንተርሶ ተኝቶ አገኘነው። በመርከብ ውስጥ ሐዋርያት ጋር ማዕበል መርከቡን ሲንጠው በመካከላቸው አገኘነው። እንጀራ ባርኮ ቆርሶ 5000 ሰው ሲመግብ አገኘነው። ቀራንዮ ላይ ተሰቅሎ ቆስሎ እጆቹ እግሮቹ ተቸንክረው በጅራፍ ተገርፎ ምራቅ ተተፍቶበት ሐሞት ኮምጣጤ ጠጥቶ የእሾህ አክሊል ተደፍቶበት አገኘነው፣ ዳሰስነው። በላዕነ ወሰተይነ ምስሌሁ፣ ከእሱ ጋር በላን ጠጣን። ማንን ወክለን? በሐዋርያት ተወክለን ማለት ነው። ደህና ዋላችሁ። የትምህርታችን ርዕስ አቤት። ስለዚህ አስተርእዮ ጌታ የተገለጠበት ነው አይደለም? ለዚህ መገለጥ ደግሞ እሺ በጀ ይሁን ብላ ጊዜዋን አካሏን አሳልፋ የሰጠች በቅታ ተዘጋጅታ ተመርጣ የተገኘች ማናት? እመቤታችን ናት። ስለዚህ አስተርእዮ እሷንም ይመለከታታል ብቻ ሳይሆን አንዱ የመገለጥ ምክንያት እሷ ናት። ማሕሌተ ጽጌ የሚባል ድርሰት አለ በቤተ ክርስቲያን። በዘመነ ጽጌ ሊቃውንቱ በጸናጽል በከበሮ የሚያሳምሩት የእመቤታችን ምስጋና የተካተተበት፣ እንደ የእመቤታችን ምስጋና አይደለም፣ ብዙ ነገሮች ናቸው። ከብሉይ ከሐዲስ ተቀስሞ ተለቅሞ የተዘጋጀ ድርሰት አለ እና እዛ ላይ ሊቁ ምን አለ? በላዕሌኪ ወበዮርዳኖስ ወበታቦር ሥልሰ ጊዜያተ ዘአልቦ ተውሳከ ወአልቦ ሕጸተ። ሊቁ ምን አለ? ሶስት ቦታ ጠቀሰ። ዮርዳኖስን፣ ደብረ ታቦርን፣ እመቤታችንን ጠቀሰ። ደብረ ታቦር ላይ ኢየሱስ ክርስቶስ አምላክነቱን ሲገልጥ አይተነዋል። በዮርዳኖስ በዮሐንስ እጅ ሲጠመቅ አይተነዋል። ደብረ ታቦርም ተገለጠ፣ ዮርዳኖስም ተገለጠ። ለእነዚህ ለሁለቱ መገለጥ ግን ዋናዋ መነሻ ማናት አለ ሊቁ? እመቤታችን ናት አለ። ዮርዳኖስን፣ ደብረ ታቦርን፣ የእመቤታችን ማህፀን አነጻጽሮ ተናገረ ሊቁ። ስለዚህ እመቤታችን የአስተርእዮ ማርያም ትባላለች በዚህ ምክንያት። ሌላው ይሄ ወቅት ደግሞ ቅድም እንደነገርኳችሁ ከልደት ጀምሮ እስከ ጥር እስከ አብይ ጾም መግቢያ ድረስ። ልደት መቼ ነው? ታኅሳስ 29። ከታኅሳስ 29 ጀምሮ ይሄ ሙሉውን ጥር እስከ አብይ ጾም መግቢያ ጾሙን እስከምንይዝበት ያለው ዘመን ደግሞ ወር ምን ይባላል? ዘመነ አስተርእዮ ይባላል። አንደኛ የተወለደበት፣ ሁለተኛ የተጠመቀበት፣ ሶስተኛ ቃና ዘገሊላ ሰርግ ቤት ተገኝቶ ውሃውን ወደ ወይን ያሳየበት፣ አንድ ትሕትናውን፣ ሁለት የእናቱን ፍቅር፣ ሶስት የሰርግን የጋብቻን ክቡርነት ያሳየበት ወቅት ስለሆነ ዘመነ አስተርእዮ ይባላል። ስለዚህ ይህ ወቅት የማርያም መገለጥ ሳይሆን የመገለጧ ማርያም ነው የምንለው ማለት ነው። ብዙ ሰዎች እሷ የተገለጠች መስል የአስተርእዮ ማርያም ይላሉ የሚሉ በእውነቱ ንባቡ ያልገባቸው ምስጢሩ ያልገባቸው ሰዎች ሊኖሩ ይችላሉ። መብታቸው ነው። እነሱ እንዳይለፈልፉ ማድረግ አንችልም። መቼም ዝናብ እንዳይጥል ማድረግ አንችልም። ዣንጥላ መግዛት ነው የምንችለው አይደለም ምእመናን? እና አንዳንድ ጊዜ ሰይጣን መለወጥ የምንችለው ነገር ላይ እንዳናተኩር መለወጥ በማንችለው ነገር ላይ እንድናተኩር ያደርገናል። አሁን አንድ ሰው ዝናብ ሊጥል ነውና ዝናቡ እንዳይጥል መጸለይ ይችላል? ይሄ ሰውዬ ዝናቡ እንዳይጥል ማድረግ ይችላል? አይችልም። ምንድነው ማድረግ የሚችለው? ዣንጥላ መግዛት ይችላል። ሙቀት እንዳይመጣ ማድረግ አይችልም። ማቀዝቀዣ ግን ማዘጋጀት ይችላል። እኛ መናፍቃን እንዳይናገሩ ማድረግ አንችልም። ምላሳቸው ተፈቶ ይብህም አፍ ወትትአሰር ልሳን፣ አፍ የሚዘጋበት አንደበት የሚታሰርበት ዘመን ይመጣል። ለለፈለፉት ለቀባጠሩት ዋጋቸውን የሚቀበሉበት ዘመን ይመጣል። ያ እስኪመጣ ድረስ ግን እናንተ ተረጋግታችሁ ሰክናችሁ ልትገኙ ይገባልና ይሄ ወቅት የማርያም አስተርእዮ ልክ የአስተርእዮ ማርያም እንለዋለን። የመገለጡ ምክንያት እሷ ስለሆነች የተገለጠው ክርስቶስንም የምንሰብክበት ስለሆነ ማለት ነው። እንግዲህ ስናጠቃልለው ምዕመናን ስለ እመቤታችንም ተማር፣ ስለ ጌታም ተማር፣ ስለ መላእክትም ተማር፣ ስለ ጻድቃን ስለ ሰማዕታትም ተማር። ብሉዩን ብንተረጉም ሐዲሱን ብናመሰጥር ገድሉን ድርሳኑን ተአምሩን ብናነብ ስንክሳሩን ብናነብ የዚህ ሁሉ የዞረ ድምር ውጤት ምንድን ነው ከተባለ እኔና እናንተን ማገናኘት ነው እግዚአብሔር ጋር። ሰው ረሃብተኛ ነው፣ የሕይወት እንጀራ ክርስቶስ ያስፈልገዋል። ሰው ጥመኛ ነው፣ የሕይወቷ ክርስቶስ ያስፈልገዋል። ሰው በሽተኛ ነው፣ መድኃኒቱ ክርስቶስ ያስፈልገዋል። ሰው ብቸኛ ነው፣ አጋሩ ክርስቶስ ያስፈልገዋል። ዛሬ ብዙ ፈተናዎች እንሰማለን። ዛሬ በፖለቲካው፣ በኢኮኖሚው፣ በኑሯችን ብዙ ችግሮች እየተፈጠሩ እንደሆነ እናውቃለን። ይህን ማብራራት አይጠበቅብንም፣ ዘመኑ ራሱ እየተረጎመልን ስለሆነ። ነገር ግን ምንድነው መፍትሄው ሲባል እግዚአብሔርን መያዝ፣ እግዚአብሔር ጋር መጣበቅ። እግዚአብሔር ሁሉን ቻይ ነው። እግዚአብሔር በወጀብ ውስጥ ምን አለው ብለናል? ምዕመናን ደህና ዋላችሁ? በወጀብ ውስጥ ምን አለው? አቤት ወጀብ ማለት አውሮፕላን በከባድ ነፋስ በተበላሸ አየር ውስጥ አውሮፕላን ይበራል? ማዕበል ሞገድ በሚነጣው ባህር ላይ መኪና ማን መርከብ መንዳት ይቻላል? በታረሰ መንገድ ላይ መኪና መንዳት ይቻላል? አይቻልም። እግዚአብሔር ግን በወጀብ ውስጥ የሚበር አምላክ ነው።
እግዚአብሔር አለቀ፣ ደቀቀ፣ አከተመ ተብሎ በተቆረጠ ጉዳይ ላይ መፍትሄ የሚሰጥ አምላክ ነው። መፍትሄ ለሌለው ችግር መፍትሄ የሚያመጣ አምላክ ነው። ለሐኪሞች ከአቅማቸው በላይ ለሆነው በሽታ መድኃኒት የሚያመጣ አምላክ ነው። ደህና ደሩ።